ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ከአዲስ አበባ ኢትዮጵያ ለብርሃን ቴሌቪዥን ካናዳ ቶሮንቶ። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። የተለያዩ መረጃዎችን በየጊዜው ለማግኘት ደግሞ የቻናሉ ቤተሰብ እንዲሆኑ ተጋብዘዋል። Like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ሁሌም እንጠይቀዎታለን። ተመልካቾቻችን ሁሌም ወደ እናንተ የሚደርሱትን መረጃዎች ደግሞ በማድመጥ እናንተም ሀሳብ አስተያየታችሁን ወደ እኛ እንድታደርሱም ተጋብዛችኋል። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ። በተያዘው ሳምንት ብቻ ከ35 ሺህ በላይ የትግራይ ሕዝብ ተፈናቃዮች ቆቦ ከተማ መግባታቸው ተነገረ። ወደ ቆቦ ከተማ የሚገቡ የትግራይ ክልል ተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ አለሙ ይመር ለአዲስ ዘይቤ እንደተናገሩት በዚህ ሳምንት ብቻ ከ35 ሺህ በላይ ተፈናቃዮች ከመላው ትግራይ ወደ አማራ ክልል ቆቦ ከተማ ገብተዋል። ከትግራይ ክልል ወደ አማራ ክልል በመግባት ላይ የሚገኙት የተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የገለጹት ኃላፊው ከትግራይ ክልል አዋሳኝ አካባቢዎችና የጸጥታ ችግር ካለባቸው አካባቢዎች የተፈናቀሉትን ጨምሮ ቁጥራቸው 63723 በላይ መድረሱን ተናግረዋል። በተጨማሪም በአማራ ክልል ስር የሚገኙ የራያ ቆቦ 8 ቀበሌዎች ከአላማጣ ከተማና ከአላማጣ ዙሪያ ከተሞች ከአባላ አካባቢ የተፈናቀሉ ሰዎች ቆቦ ከተማ በሚገኙ አራት ትምህርት ቤቶች ውስጥ ተጠልለው እንደሚገኙ ኃላፊው አስታውቀዋል። አቶ አለሙ በተጨማሪም የአካባቢው ነዋሪ ተፈናቃዮች በመቀበል እያስተናገደ ይገኛል። የጸጥታ ኃይሉም ከትግራይ ክልል የሚመጡ ሰዎች ላይ ጥብቅ ፍተሻና ቁጥጥር በማድረግ ወደ አማራ ክልል እንዲገቡ ተደርጓል ብሏል። ተፈናቃዮቹ ወደ አማራ ክልል ለመፈናቀል ያስገድዳቸውን ምክንያት ሲጠየቁ የሰላም ማጣት፣ የምርት እጥረት፣ የመንግስት አልባነት፣ ስርዓት አልበኝነት፣ የአደጋ ስጋትና ረሃብ በማስከተላቸው እንደሆነ መግለጻቸውን ኃላፊው አንስተዋል። የዞኑ አደጋና መከላከልና ዝግጁነት ቢሮም ከአማራ ክልልና ከፌዴራል አደጋ መከላከልና ዝግጁነት ቢሮዎች ጋር በመነጋገር ለተፈናቃዮች የምግብና አልባሳት አቅርቦት እያደረሱ እንደሚገኙ፣ ተፈናቃዮቹን በቀጣዮቹ ሳምንታት ከቆቦ ከተማ በዞኑ ድሬ ሮቃና ጃራ ተብሎ በሚጠሩ አካባቢዎች እየተገነቡ ወደሚገኙ መጠለያ ካምፖች ለማዛወር ስራዎች መጀመራቸውን። 8 ነፍሰ ጡር እናቶች በሕክምና ማጣት ምክንያት ሕይወታቸው ማለፉን የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ ገለጸ። በአማራ ክልል መቄት ወረዳ ሸሆድ የመጀመሪያ ደረጃ ሆስፒታል በደረሰበት ዘረፋና ውድመት ምክንያት አገልግሎት መስጠት በማቆሙ በወረዳው 8 ነፍሰ ጡር እናቶች በሕክምና ማጣት ሕይወታቸው ማለፉን ኮሚሽኑ አስታውቋል። ኮሚሽኑ በአማራና በአፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን በተመለከተ ባወጣው ሪፖርት በአጠቃላይ 749 ያህል ዜጎች መሞታቸውንም ገልጿል። አሸባሪው የህወሓት ቡድን በክልሉ በጤናና በትምህርት ተቋማት ላይ ባደረሰው ዝርፊያ፣ ውድመትና ቃጠሎ የአካባቢው ነዋሪዎች የጤናና ትምህርት አገልግሎት ማግኘት እንዳይችሉ ያደረገ ሲሆን ነፍሰ ጡር እናቶች በሕክምና እጦት ሕይወታቸው አልፏል ሲል በሪፖርቱ አስታውቋል። የሕክምና ተቋማት በመውደማቸውና በመዘረፋቸው በቂ ሕክምና ለማግኘት ሳይችሉ ሕይወታቸው ያለፈ ህጻናትም አሉ ተብሏል። በአማራና በአፋር ክልሎች የአሸባሪው የህወሓት ኃይሎች ባደረጉት የቡድኑ የአስገድዶ መድፈር ጥቃት አንድ መቶዎች የሚቆጠሩ ሴቶች የጥቃቱ ሰለባ መሆናቸውንም የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ኮሚሽኑ እንዳስታወቀው ተጎጂዎች የደረሰባቸው ወሲባዊ ጥቃት በማህበረሰቡ ከታወቀ ሊደርስባቸው የሚችለውን መድሎና መገለል በመፍራት ብዙውን ጊዜ ጉዳቱን ለመናገር የማይፈልጉ መሆናቸውንና የጥቃቱ ስፋት በሪፖርቱ ከተጠቀ ሊሆን የሚችልበት አጋጣሚ ሰፊ ነው ሲልም በዛሬው ዕለት ይፋ ባደረገው ሪፖርት አስታውቋል። በዋግህምራ ብሔረሰብ አስተዳደር ውስጥ ያሉ ተፈናቃዮች የከፋ ችግር ላይ መውደቃቸው ተገለጸ። አስተዳደሩ ባሰራጨው መልእክት ዋግ ከችግር ቆፈን ላይ ወድቃለች፣ የመከራ ቃፊር እየናጣት ነው፣ የሚደርስላት ትሻለች ብሏል። አሁን ላይ ከአበርገሌ፣ ከጳድግብጂ፣ ከጽጓላ፣ ከሰቆጣ ዙሪያ፣ ዛታ፣ ወላፍና ኮረም በጦርነቱ ምክንያት በየቀኑ ከ2000 ሰው በላይ የተፈናቀለ ወለህ ሜዳ ላይ ይሰፍራል።
እንዲሁም በሰቆጣ ከተማ የተለያዩ ቦታዎች የሰፈረው ከ52 ሺህ በላይ ህዝብ መሆኑ ተገልጿል። ቤት ንብረቱን ጥሎ በመጠለያ የሚኖረው ማህበረሰብ የማይቻል ችግር ተሸክሟል ተብሏል። አዛውንቶች፣ እናቶች፣ ህጻናት በአስቸጋሪ ሁኔታ ላይ የሚገኙ ሲሆን በእንቅርት ላይ ጆሮ ደግፍ ሆኖባቸው ረሃባቸውን እንዳይችሉ በበሽታ ተቆራምደዋል ተብሏል። አዛውንቶች፣ ጧሪ የሌላቸው ሽማግሌዎች በሽታው፣ እርጅናውና ረሃቡ የተፈራረቀባቸው መሞታቸውን እየናፈቁ ነው። ዋግ ላይ መቋጫ የሌለው ችግር፣ እፎይታ የሌለው መከራ እየተፈራረቀ ነው ያለው አስተዳደሩ የሰው ልጅ እንደ ዘበት ሜዳ ላይ ወድቋል። በዋግ ህዝብ ላይ የመከራ ጅራፍ አልለይ ብሏል። የችግር ድምፅ በህፃናት አእምሮ ሰፍሮ የሳቅ አንደበታቸው እልም ብሎ ጠፍቷል። በዋግ ያሉ ተፈናቃዮች በየጊዜው የሚመጣው የነፍስ ማቆያ እርዳታ ለጥቂት ጊዜ ያቆይ እንደሆነ እንጂ ችግራችንን በመሰረታዊነት ሊቀርፍልን አይችልም ያሉ ሲሆን በዋናነት ችግሩ የሚቀረፈው አካባቢው ነፃ ሆኖ ወደ ቀያችን ስንመለስ ነው ብለዋል። መንግስት ለአካባቢው ትኩረት ሰጥቶ ማህበረሰቡን ሊታደግ ይገባል ሲሉም ጥሪ ማቅረባቸውን ከዋግ ኽምራ ኮሚኒኬሽን የተገኘው መረጃ ያመለክታል። የአፍሪካ ድንቃ ድንቆች መዝገብ ለኢትዮጵያውያኑ ረጅሙ ወንድና አጭሯ ሴት እውቅና ሰጠ። የአፍሪካ ድንቃ ድንቆች መዝገብ ለኢትዮጵያውያኑ ረጅሙና አጭሯ ሴት እውቅና መስጠቱን ገልጿል። የአፍሪካ ድንቃ ድንቆች መዝገብ ለኢትዮጵያውያን ረጅሙ ወንድ ነገዋ ጅማና አጭሯ ሴት ኢሻሌ ወርቁ የእውቅና ሰርቲፊኬት ዛሬ ሰጥቷቸዋል። ኢሻሌ ወርቁ ከወላይታ በ61 ሴንቲሜትር ቁመት አጭሯ ሴት የሚል ስያሜ ስታገኝ፣ ነገዋ ጅማ ደግሞ በ2 ሜትር ከ25 ሴንቲሜትር ቁመት ረጅሙ ወንድ ተብሏል። አፍሪካዊ ባህልንና ጀግንነቶችን ለመፍጠር እና እውቅና ለመስጠት የሚያስችል ፕሮጀክት ማስጀመሪያ መርሃ ግብርም ተካሂዷል። አፍሪካዊ ባህልንና ጀግኖችን ለመፍጠርና እውቅና ለመስጠት የሚያስችል ፕሮጀክት ማስጀመሪያ መርሃ ግብርም ተካሂዷል። የአፍሪካ ድንቃ ድንቆች መዝገብ መስራቹ ከኢትዮጵያን አልፈን አፍሪካን የድንቃ ድንቅ መድረክ ለማድረግ እንሰራለን ያሉ ሲሆን በየዓመቱ የአፍሪካ ድንቃ ድንቅ ሁነቶች የሚመዘገቡበት መጽሐፍ ይዘጋጃል ብሏል። African Book of Records የመጀመሪያው ዋሊያ የሀገር በቀል initiative ድርጅት ይህ መድረክ ያዘጋጀው የአእምሯዊ ንብረት ምዝገባ እንቅስቃሴ ላይ መሆኑንም ገልጿል። African Book of Records የጀመረው ዋሊያ የሀገር በቀል initiative ድርጅት ይህንን መድረክ ያዘጋጀው የአእምሯዊ ንብረት ምዝገባ እንቅስቃሴ ላይ መሆኑንም ገልጿል። የብልጽግና ፓርቲ የመጀመሪያውን ጉባኤ ማካሄድ ጀመረ። የብልጽግና ፓርቲ የመጀመሪያውን ጉባኤ በአዲስ አበባ ከተማ ማካሄድ ጀምሯል። ፓርቲው ለመጀመሪያ ጊዜ በሚያደርገው ጉባኤ የሕዝብ ጥያቄዎችን የሚመልስ አቅጣጫ ለማስቀመጥ እንደሚሰራ ገልጿል። ከዚህ በፊት በፓርቲው አመራሮች የተስተዋለው በአንድ ልብ ተናቦ የመስራት ችግር እንደ ሀገር ያጋጠሙ ተግዳሮቶችን በተሟላ ደረጃ ለመመለስ አስቸጋሪ አድርጎ መቆየቱን የፓርቲው አመራሮች ሲገልጹ ተሰምተዋል። ፓርቲው ኢትዮጵያ የገጠማትን የሰላም እጦት፣ ጽንፈኝነት፣ ሙስናና የኑሮ ውድነት ለመቅረፍ ቀዳሚ አጀንዳ አድርጎ እንደሚወያይም የፓርቲ አመራሮች ገልጸዋል። ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ screen ኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለሕዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮችን ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን like፣ share እና subscribe በማድረግ ሀሳባችሁን እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።